ሰላም ሰላም ሰዎች፣ እንዴት ናችሁ? የቢታንያ አስራት ነኝ። ዛሬ ደግሞ ለየት ባለ ሀሳብ መጥተናል ማለት ነው። ዛሬ ደግሞ ስለ mindset ነው የምናወራው። What's mindset በመጀመሪያ ደረጃ፣ ከዛ ባለፈ ደግሞ mindset ህይወታችን ላይ ምን አይነት ለውጦች ያመጣል፣ እንዲሁም ደግሞ ስንት አይነት mindset ኦች አሉ የሚሉት ነገሮች በደንብ briefly እናያለን ማለት ነው። So በመጀመሪያ ደረጃ mindset ምንድን ነው የሚሉት ነገሮች በጣም ትልቅ ሀሳብ ነው። Mindset ምንድን ነው ብለን በምናይበት ጊዜ ስለ ራሳችን፣ ስለ አካባቢያችን፣ ስለ ጓደኛችን እንዲሁም ደግሞ አካባቢያችን ላይ ብዙ አይነት ነገሮች አሉ አይደለ? ስለዛ ነገር ያለን እይታ፣ አመለካከት፣ ምን እናስባለን፣ ምን አይነት ስሜት ይሰማናል፣ ስለ ጓደኛ ስናስብ፣ ስለ ቤተሰብ ስናስብ፣ ስለ ትምህርታችን፣ environment ኣችን ላይ ስላሉ ነገሮች ስናስብ ምን አይነት ነገሮች ናቸው የሚመጡት ወደኛ፣ ምን አይነት ሀሳቦች ይመጡልናል፣ ስለዛ ነገር ምልከታችን ምን አይነት ነው? የተለያዩ ምልከታዎች አሉ አይደለ? እነዛ የምናስባቸው ነገሮች የኛ mindset ነው ማለት ነው። Mindset በቀላሉ የሚገነባ ነገር አይደለም። እስከዛሬ የመጣንበት background ኣችን ምናምን ምናምን effect አለው። So mindset ኣችን ህይወታችን ላይ ትልቁን ለውጥ ይይዛል ማለት ነው። So ይሄንን ነገር ምን አይነት mindset ኦች አሉ ማለት ነው። So የትኛው mindset ነው ለህይወታችን ጠቃሚ ሊሆን የሚችለው? የትኛው mindset ነው ህይወታችን ላይ ገብቶ ደግሞ መጥፎ ነገሮችን ወይም ደግሞ ጥሩ ነገሮችን ሊያደርግ የሚችለው የሚለውን ነገር ስናይ ሁለት አይነት mindset ኦች አሉ basically ማለት ነው። ካሮል ዴክ ያስቀመጠችው መጽሐፏ ላይም ስላለ መጽሐፏን ወስዳችሁ በምታዩበት ጊዜ ስለ mindset briefly ታስቀምጠዋለች። Which means ግን አሁን የምናየው እኛ ሁለቱም mindset ኦች ናቸው፣ ቋሚ mindset እና አዳጊ mindset የሚባሉትን ማለት ነው። ቋሚ mindset የምንለው ስለ አንድ ነገር fixed ነው አስተሳሰባችን ማለት ነው። ማለትም ስለ አንድ ነገር የምናይበት መንገድ አዳጊ ሳይሆን በቃ ነገሮችን የምናይበት መንገድ በቃ fixed ነው። አሁን እስቲ ቋሚ mindset ኦች ምን ያስባሉ ብለን በምናይበት ጊዜ በወጥነት ወይም ደግሞ ኃይል እዛ ላይ ስላወጣን ያ ነገር ለእኛ አልታደለም ብሎ የማሰብ፣ ማለትም ምንድነው በወጥነት ስለሰራሁኝ ወይም ጥሩ አይደለሁም ብሎ የማሰብ፣ ማለትም ጠንክሮ መስራትን እንደ ድክመት የማየት ማለት ነው። ምክንያቱም የተሰጠን ነገር ነው ብለው በማሰባቸው ምክንያት ያንን ነገር ሰጥቶናል እንጂ ሊሰጠን ይገባል እንጂ ጠንክረን ከሰራን ያ ነገር ለእኛ ጥሩ አይደለሁም ወይም ደግሞ ያ ነገር ላይ አይደለሁም ጎበዝ ነኝ ብሎ የማሰብ፣ ጎበዝ ነኝ ብሎ ማሰብ ለራሱ fixed mindset ነው by the way። ምክንያቱም እዛ ነገር ላይ ያለን ነገር ምንድን ነው ብለን ነው የምናስበው። Fixed ነን፣ ጎበዝ ነን፣ በቃ ስለሆነ maths ላይ ጎበዝ ነን፣ so ሌላ ነገር ላይ ጎበዝ አይደለንም ማለት ነው። ስለዚህ አንድ ነገር አንችልም ወይም ደግሞ እችላለሁ ብለን የምንደመድምበት ነገር ከሆነ fixed mindset ነው። ግን አዳጊ mindset ኦች ምን ብለው ያስባሉ? የምንፈልገውን ሁሉ ለማድረግ መማር፣ አንድ ነገርን በመማር፣ በመጣር፣ በመስራት ውስጥ ለውጥ ይመጣል ብለው ያስባሉ። አንድ ነገር ላይ ጎበዝ ስለሆንኩ ሌላ ነገር ላይ ጎበዝ አልሆንም ብለው አያስቡም ማለት ነው። So አንድ ነገር ከተማርኩኝ ለውጥ የማይመጣበት ምንም ምክንያት የለም፣ ወይም ደግሞ አንድ ነገር practice ባደረግኩ ቁጥር ለውጦችን አይበታለሁ ብለው ያስባሉ። እንዲሁም እስቲ ቋሚ mindset ኦች ደግሞ ምን ብለው ሊያስቡ ይችላሉ? እኔ እንደዚህ ነኝ ወይም ደግሞ መለወጥ አልችልም፣ በቃ አንድ ነገር ላይ ይሄንን ነኝ ብለው fixed አድርገው ራሳቸውን ይደመድማሉ ማለት ነው። ስለዚህ ለውጥ አያመጡም። ራሳቸው ላይ ምንድነው አንድ ነገር ላይ የሰጠነው ማንነት አለ አይደለ? ወይም ደግሞ ናችሁ ተብለን የተሰጠን ማንነት አለ። ያ የተሰጠንን ማንነት እኛ እንደ ራሳችን ነን ብለን ተቀብለነዋል ማለት ነው። ምንም ነገር ሰዎች ያሉንን ሳይሆን እኛ ራሳችን የምናስበው ነው ህይወታችን ላይ መጥቶ effect የሚፈጥርብን። ምክንያቱም ሰዎች ብዙ ነገር ይሉናል፣ እንደዚህ ናችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ ሊሉን ይችላሉ። ነገር ግን እኛ ህይወታችን ላይ ተቀብለነው የተገበርነው ነው እኛ ህይወት ላይ መጥቶ ለውጥ የሚያመጣው። So እናንተ ስለ ራሳችሁ ምን አይነት አስተሳሰብ አላችሁ? ምን ብላችሁ ነው ራሳችሁን fixed አድርጋችሁ የገለጻችሁት? እኔ እንዲህ ነኝ፣ እኔ ቆንጆ አይደለሁም ሊሆን ይችላል፣ እኔ ለትምህርት አልተፈጠርኩም ሊሆን ይችላል። የሆኑ ለራሳችን fixed አድርገን የሰጠናቸው ሰዎች ናችሁ ብሎ የሰጡን ሳይሆን እኛ ራሳችን ስናድግም ሊሆን ይችላል፣ በምንም ምክንያት ሊሆን ይችላል። ብቻ ለራሳችን እንዲህ ነን ብለን የሰጠነው ማንነት አለ። ያ ማንነት ምንድን ነው? እስቲ ራሳችሁን ጠይቁ። ያ ማንነት ህይወታችን ላይ እየመጣ effect እየፈጠረብን ነው፣ አመንም አላመንም። የእኛ ማመንና አለማመን ምንም እዚህ ጋር ለውጥ ስለማያመጣ፣ ምክንያቱም እስቲ አሁን አንድ ሞባይል ላይ የሆነ ቪዲዮ ወይም ደግሞ የሆነ ነገር ቀርጻችሁ ታስቀምጣላችሁ። እናንተ ስለረሳችሁት ያ ቪዲዮ ይጠፋል ማለት ነው? አይደለም። So ያ ቪዲዮ እናንተ ረሳችሁትም አልረሳችሁትም effect እዛ ሞባይል ላይ መቀመጡ እንደማይቀር ሁላ እናንተ አይምሮ ውስጥም ከዚህ በፊት ፕሮግራም ተደርጎ የተቀመጠው ነገር እናንተ አስታወሳችሁትም አላስታወሳችሁትም ህይወታችሁ ላይ መጥቶ effect መፍጠሩ አይቀርም። So ምንድን ነው ለራሳችሁ ቋሚ mindset ባደረጋችሁ ያስቀምጣችሁት ነገር ምንድን ነው? እሱን ራሳችሁን በደንብ መጠይቁበት። እና ደግሞ አዳጊ mindset ኦች ምን ብለው ያስባሉ በምናይበት ጊዜ እኔ በወጥነት የምለወጥ ስራ ነኝ ብለው ያምናሉ። በወጥነት በስራ ውስጥ በ process ውስጥ process ኡ ላይ focus አድርገው ነው የሚሰሩት ማለት ነው። So ውጤቱ ውጤት ነው። Okay፣ መድረሻቸውን ጎላቸውን አስቀምጠው ነው የሚሄዱት። ግን በ process ኡ ውስጥ እሻሻላለሁ፣ ይሄ ስላልሞላልኝ አልጀመርኩም፣ ይሄንን ስላላደረኩኝ አላደረኩም፣ ወይም ደግሞ የሆኑ ነገሮችን እየጠበቁ ቸውን ለዛ ነገር ብቁ እስኪሆኑ ድረስ አይጠብቁም። ምክንያቱም በ process ውስጥ መለወጥ፣ በ process ውስጥ ማደግ ስላለ። ስለዚህ እናንተ በ process ውስጥ በመለወጥ ውስጥ ታምናላችሁ ወይስ ብቁ ነኝ ወይም ብቁ አይደለሁም ብላችሁ እያሰባችሁ ነው ያላችሁ? More effect አለው። ይሄንን ነገር እስኪ በደንብ ራሳችሁን በመጠየቅ ከዛ አልፎ ቋሚ mindset ኦች ደግሞ ምን ብለው ያስባሉ? ጠንክረው የምንሰራ ከሆነ ችሎታ የለንም። ጠንክሮ መስራትን ከችሎታ ማነስ ጋር ያያይዙታል ማለት ነው። ጠንክሮ መስራትን ከችሎታ ማነስ ጋር ማለትም አንድን ስራ አሁን በጣም ጠንክረን fixed አድርገን በቃ time መድበንበት ምናምን ምናምን በስነ ስርዓት እየሰራን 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 ከሆነ ጠንክረን ሰርተናል፣ ለዛ ነገር effort እያወጣንበት ነው። So ለዛ ነገር effort እያወጣን ስለሆነ የችሎታ ማነስ ነው ማለት ነው። ምክንያቱም ያን ነገር ተሰጥቶን ከሆነ effort አይጠይቅም፣ ዝም ብለን ብቻ ልናገኘው እንችላለን ብሎ የማሰብ no፣ እንደዛ ሊሆን አይችልም። ምክንያቱም አንድን ነገር ተሰጥቶንም ይሁን ምናምን ምናምን ተምረነውም ይሁን effort ይጠይቃል። ያንን ነገር ተነስተን መንቀሳቀስ ማድረግ ያንን ነገር መፈጸም ይጠበቅብናል ማለት ነው። So ያንን ነገር እንዴት ነው የምናደርገው የሚሉትን ነገሮች በደንብ ማየት። እናንተ ምን ቦታ ላይ ነው ራሳችሁን ጠንክራችሁ ስለሰራችሁ ችሎታ የለኝም ብላችሁ ታስባላችሁ ወይስ ራሳችሁን ጠይቁት። ምክንያቱም እዚህ ጋር ያለው ነገር እየነገርኳችሁ ያለው ነገር እናንተ ህይወት ላይ መጥቶ ምን ለውጧል ነው እንጂ purpose ኡ ያስባሉ፣ እንደዚህ ያስባሉ፣ እንደዚህ ያስባሉ፣ እንደዚህ ያስባሉ። ሌላ ዓለም ሰዎች አይደለን፣ እኛ ነን። እኛ መሀል ያለው ነገር ነው። So እናንተስ እያሰባችሁ ያላችሁት ነገር ራሳችሁን በደንብ እየመዘናችሁ ቋሚ mindset ላይ ነው ያላችሁት or ደግሞ አዳጊ mindset ላይ ምን አይነት ምን አይነት mindset ኦችን ይዣለሁ፣ የቱ ጋር ቋሚ mindset ኤን fix ማድረግ አለብኝ የሚሉትን ነገሮች በደንብ እያያችሁበት። ቀጣይ እንደገና አዳጊ mindset ያላቸው ሰዎች ምን ሊሉ ይችላሉ? ራስን በፈተንክ ቁጥር ምርጥ እየሆንክ ትመጣለህ። ፈተናዎችን እነሱ እንደ ማደጊያ መንገድ አድርገው ነው የሚጠቀሙት ማለት ነው። በተፈተንን ቁጥር፣ ፈተናዎችን ባለፍን ቁጥር እኛ ምርጥ እየሆንን እዛ ነገር ላይ perfect እየሆንን የሆነ ነገር እየተማርንበት ነው የምንሄደው ብለው ራሳቸውን በደንብ ያዩበታል ማለት ነው። So ራሳችንን እናይበታለን ወይ ወይስ ፈተና ስንመጣ እያማረርን ያለ ነው? የሆኑ ፈተናዎች ወይ struggle ኦች የሆነ ነገር ጀምረን ሲቆምብን፣ የሆነ ነገር ጀምረን የሆነ ነገር ሲመጣብን okay ያ ነገር ለእኛ ስላልተፈጠረ ነው ብለን እያሰብን ያለ ነው፣ ወይም ደግሞ ይሄ ነገር ያሳድገኛል፣ ይሄ ነገር ሊያስተምረኝ ነው፣ ይሄ ነገር more strength ኤን ሊጨምረው ነው የሚሉትን ነገሮች ነው እያሰብን ያለ ነው ወይስ አይደለም? በደንብ ራሳችሁን እየጠየቃችሁበት እያየንበት እንሂድ ማለት ነው። ከዛ በመጨረሻ ደረጃ ደግሞ ቋሚ mindset ኦች ምን ብለው ያስባሉ? ያ ስራ አይነት ሙሉ ለሙሉ ለእኔ የሆነ ስራ ያሉ ይሄ ስራ እኮ ለእኔ አይሆንም፣ ለእንትና እንትና እንትና ነው እንጂ የሚሆነው አይሆንም፣ ሳይጀምሩት ወይም ሳያዩት ማለት ነው። በቃ ዝም ብለው ብቻ ከርቀት አይተው ይሄ ስራማ ለእኔ አይሆንም፣ ይሄ ነገርማ ለእኔ አይሆንም የሚል ዝም ብሎ ምንድነው ጭፍን ድምዳሜ ነው የሚባለው፣ ጭፍን ያለ ድምዳሜ ነው የሚሰጡት ማለት ነው። ያንን ነገር ከመሞከር ከማየት ወይም ደግሞ ያንን ነገር ሞክረውት okay ይሄ ነገር ለእኔ አይሆንም ከማለት ይልቅ በዚህ በርቀት እንዲሁ ጭፍን ያለ ድምዳሜ የመስጠት አይነት አስተሳሰብ አላቸው። ማን? ቋሚ mindset ያላቸው ሰዎች። እንዲሁም ደግሞ እነዚህ አዳጊ mindset ያላቸው ሰዎች ምን ብለው ያስባሉ? ያ ነገር ፈታኝ ይመስላል፣ so እስቲ ልሞክረው ማለት ፈታኝ ነገር ይመስላል። ፈታኝ መሆኑ ለነሱ ለመሞከር ፍላጎቱን ያመጣላቸዋል ማለት ነው። So ያንን ነገር ፈተና አለው፣ okay ፈተና አለው። ስለዚህ ፈተናው እኔ ሊያሳድገኝ ነው ብለው ስለሚያስቡ ያንን ፈተና መጋፈጥ አድርገውት ያ ነገር okay ይሄ ነገር በቃ እኔ የምሰራበት አይነት አይደለም፣ so ራሴን እዚህ ጋር አላገኘሁትም ብለው የመሞከርን ነገር ነው። ስለሆነ ፈታኝ ነገሮች ለእነሱ ለመሞከር ይጨምርላቸዋል እንጂ ፈታኝ ነውና ይሄ ነገር ለእኔ አይሆንም ብለው ጭፍን ድምዳሜ አይሰጡም። So ይሄ mindset እነዚህ ቋሚ mindset እና አዳጊ mindset ኦች እንዴት ካለ ተገነቡ ማለት ሁለቱም mindset አይነቶች ናቸው። ራሳችን እየገመገምን መተናል። ግን እንዴት ሊገነቡ ቻሉ ነው። እነዚህ mindset ኦች እንዴት ሊገነቡ ይችላሉ? በመጀመሪያ ደረጃ በማሞገስ እና በመሰየም። እስከ ዛሬ በመጣንበት background ኣችን አለ። አሁን ያለንበት time ላይ እስክንደርስ ድረስ በጣም ብዙ ሰዎች አሉ። ቤተሰቦቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ፣ የትምህርት ቤት ማህበረሰብ ሊሆን ይችላል፣ የሰፈር ማህበረሰብ ሊሆን ይችላል። ብቻ በህይወታችን ውስጥ involve ያደረጉ በጣም ብዙ ሰዎች አሉ። እነዛ ሰዎች እኛን በማሞገስም ሆነ በመሰየም የተለያዩ ነገሮችን እኛ ላይ ጭነውብናል ማለት ነው። እንዴት ካልን አንድ ሰው ይሰይመናል። ማለትም እንዲህ አይነት ማንነት አለህ፣ እንደዚህ አይነት ነህ ሰው ነህ፣ እንደዚህ አይነት ነህ። ቤተሰቦቻችንን ሁላ የሚነግሩን አለ። እንዲህ ናት፣ እንዲህ ናት። አሁን እኔ የቢታንያ እንዲህ ናት፣ እንዲህ ናት ብለው ቤተሰብ የሚገልጸኝ አገላለጽ አለ። ጓደኞቻ የሚገልጹኝ የራሳቸው የሆነ አገላለጽ አላቸው። እንደገና ደግሞ የትምህርት ቤት ማህበረሰብ ትምህርት ቤት ውስጥ ያለኝ ደግሞ የራሴ የሆነ ደግሞ እይታ አላቸው፣ የሚሰይሙን ስያሜ ማለት ነው። እነሱ የሰጡን ማንነት ይዘን የምንቀጥልበት ጊዜ አለ። ይሄ የሰጡን አመለካከትም ሆነ እነሱ የሰጡን እነሱ ያዩበት መንገድም ሊሆን ይችላል፣ እኛን የተረዱበትን መንገድ፣ እኛን የሰየሙበት መንገድ፣ ያ ነገር የእኛን mindset ኣችንን እየገነባው ነበር። ምክንያቱም እኛ ባደግንበት ማህበረሰብ ውስጥ እስከ 7 ዓመታችን ፕሮግራም እንደረጋለን። ይሄ programming በሌላ ቪዲዮ በደንብ እናየዋለን። እንዴት ነው ፕሮግራም አይምሯችን የተደረገው፣ ያንን programming ደግሞ እንዴት fix ማድረግ እንችላለን የሚሉት ነገሮች በሌላ ቪዲዮ እናያለን። ግን more አሁን ከ topic ኡ ጋር ስለሚሄድ ትንሽ አንስተን እንለፍ። So ያንን ነገር እንዴት ነው ፕሮግራም ተደርገን ነው የምንመጣው ማለት ነው። ያንን ነገር ፕሮግራም እየተደረግን እስከዛሬ በማህበረሰቡ ይሆናል፣ ጓደኞቻችን ናችሁ ብለን ናችሁ ያሉ ሊሆን ይችላል። እነዛ ነገሮች more እኛ ላይ effect ይፈጥሩብናል ማለት ነው። ስለዚህ ይሄም በመሰየም ያ ነገር fixed ወይም ቋሚ mind ሊሰጠን ይችላል ማለት። አሁን ቋሚ mindset ላይ ስንሄድ ህፃን ሆነን ምናምን ማለት ወይ ደፍነን ምናምን ነገር ስንሰጥ ለአባታችን ወይም ለእናታችን ወይ ጎበዝ ጎበዝ የኔ ልጅ አንበሳ ማበረታታት ነው እኮ፣ I know። ግን ይሄ ማበረታታቱ ቋሚ mindset okay እንደዛ ሳይሆን ማለት የነበረባቸው ምንድነው፣ okay ልጄ ስለሰራ ስላጠና ይሄን ውጤት አምጥተሃል፣ ስለዚህ በሌላው ላይም ይሄንኑ ብተገብረው ማምጣት ትችላለህ። እንደዚህ አይነት ነው። ስለጣረ እንጂ ያ ውጤት የመጣው ጎበዝ ስለሆነ ወይም ተሰጥቶት እንደሆነ ማሰብ ያ ልጅ የለበትም። ምክንያቱም ጎበዝ ማለት ቋሚ mindset ነው። So ያ ልጅ በ maths ላይ ጎበዝ ነው። የሆነ ሌላ ትምህርት ሲመጣ ያን ነገር አልችለውም፣ ይሄን ነገር ወይ ለኔ አይሆንም የሚል mindset ን ይገነባል። Mindset ኣችን ሳናውቀው የምናደርጋቸው ነገሮች ማለት ነው። አዎ ግን ጎበዝ ስንባል እኛም ደስ ይለናል ምናምን ነገር፣ so ያንን ነገር ጎበዝ ለመባል ነው የምንሰራው እንጂ process ኡ ላይ ስለቆየን ያንን ውጤት እንዳመጣን እኛም ሳንረዳው በኋላ ላይ ያ ውጤት አልመጣ ሲለን ለምን እንደሆነ ራሳችንን ግራ እንጋባለን ማለት ነው። ስለዚህ በዚህ በዚህ መንገድ ነው መሰየም። ለምሳሌ አሁን የገለጽኩላችሁ ማለት ነው። መሰየምና ማሞገስ ብያቸዋለሁ። ሰየመን አሁን ደግሞ ስናሞግስ okay በምንሞገስበት ጊዜ ያንን ነገር እንዴት ነው ተጽዕኖ የሚፈጥረው? ጓደኞቻችን የሚያሞግሱበት መንገድ አለ። በሆኑ በሆኑ journey ዎች ላይ ቤተሰቦቻችን፣ በቃ አካባቢያችን ላይ ያሉ ሰዎች በሙሉ እኛን ናችሁ ብሎ የሚያሞግሱብን መንገድ አለ። ያ የሚያሞግሱብን መንገድ እኛ ጋር መጥቶ effect ያመጣል፣ ፕሮግራም ያደርገናል። አመንም አላመንም በቃ እኮ አንድን ነገር ስለተቀበልን ነው አይደለም፣ መሆን ካለበት ይሆናል አይደለ እንዴ? አሁን ብያችኋለሁ፣ የሞባይሉ የቅድም የነገርኳችሁ ነገር ማለት ነው። So በእነዚህ መንገዶች ይሄ ነገር ፕሮግራም እየተደረግን ቋሚ mindset እንመጣለን ማለት ነው። So እስካሁን mindset ምን እንደሆነ አይተናል። ቋሚ mindset አለን። እሺ ምን ይሁን ታዲያ? እንዴት እንቀይረው? ዋናው መፍትሄው አይደለም። So እሺ እንዴት እንቀይረው? እንዴት እንቀይረዋለን? አንደኛ ተግባር ላይ ማተኮር ይጠበቅብናል፣ በመጀመሪያ ደረጃ ማለት ነው። ምክንያቱም ይኖረናል፣ ውጤቱ ላይ አተኩረን የምንሰራ ከሆነ ውጤቱ ካልመጣ ያንን ነገር ማቆማችን አይቀርም። So ያንን ነገር ምን ላይ ማተኮር ያለብን? ተግባር ላይ፣ process ላይ። Process ውስጥ እስከ ቆየን ድረስ ውጤት የማይመጣበት ምን ምክንያት ስለማይኖር ማለት ነው። So process ኡ ላይ ትኩረት ማድረግ፣ ተግባር ላይ ማተኮር ይጠበቅብናል። ከዛም በኋላ ገና የሚለውን ቃል ወይም ደግሞ ገና የሚለውን ነገር ማካተት አለብን። እንዴት ካልን ገና ነኝ፣ ገና ማደግ አለብኝ፣ ገና ብዙ ይቀረኛል፣ ገና ብዙ ማንበብ አለብኝ። ለዛ ነገር ገና እንደሆንኩ ለራሴ መንገር፣ ገና ነኝ ገና ነኝ ባልን ቁጥር እያደግን እንመጣው። ለዛ ነገር እስኪ በቃ በቂ ነኝ፣ አይ ከዚህ በላይ አያስፈልገኝም ምናምን የምንል ከሆነ ግን ያንን ነገር በቃ ምንድን ነው የሚባለው limited የሆነ ነገር ነው የሚኖረን። የማደግ እንትናችንም በጣም low ነው የሚሆነው ማለት ነው። ስለዚህ ገና ነኝ፣ okay ገና ይህን ሳደርግ ገና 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 እያለን ራሳችንን ገና እንደሆነን እየነገርነው ማሳደግ ይጠበቅብናል ማለት ነው። ከዛስ ቃላቶቻችንንና ሀሳቦቻችን ላይ ማተኮር አለብን። ምክንያቱም ቃላቶቻችንና ሀሳቦቻችን የምናደርገው ተግባሮችን ላይ effect ስለሚፈጥር ማለት ነው። ቃላቶቻችን ወይም ተግባሮቻችን positive መሆን አለባቸው። Okay ለዛ ነገር okay አደርገዋለሁ፣ እችለዋለሁ፣ ያንን ነገር ማድረግ እችላለሁኝ፣ እስከ ጣርኩ ድረስ መሆን ይችላል። ይሄ struggle መጣ፣ okay ምን ሊያስተምረኝ ነው ወይስ ምን ሊያሻሽልልኝ ነው የሚሉትን ነገሮች በደንብ ማየት በደንብ መገንዘብ ከቻለ ምንም አንለወጥበት ምንም ምክንያት አይኖርም ማለት ነው። ግን የሆነ ፈተና ሲመጣ ይሄ ነገር ለእኔ አይሆንም እኮ፣ ድሮም ነግረውኝ ነበረ እኮ፣ ድሮም እንደዚህ እያለን ራሳችንን የምንወቅሰው ከሆነ ግን ያን ነገር ላይ effective የምንሆንበት ነገር በጣም እየቀነሰ ይመጣል ማለት ነው። So እነዚህ ነገሮች በደንብ ማካተት፣ እንደገና ደግሞ ተግዳሮት ወይም ተግዳሮቶቻችንን መጋፈጥ። ተግዳሮቶቻችንን መጋፈጥ ማለት አሁን ያልኳችሁ ማለት ፈተና ሲመጣ መጋፈጥ ይኖርብናል። ምክንያቱም አንዴ ጎሉን አውጥተን ጀምረናል አይደለ? እስከ ጀመርን ድረስ ያንን ነገር እስኪሳካ ድረስ process ኡ ላይ እያተኮርን ገና እንደሆነ ለራሳችን እየነገርን መቀጠል ማደግ ይጠበቅብናል ማለት ነው። እንዲሁም ደግሞ ለህይወት ያላችሁ እይታ እንዴት ነው? ለገንዘብ ያለን እይታም እንዴት ነው? ለፍቅር እንዲሁም ደግሞ ለሌሎች ነገሮች ያለን እይታ እንዴት ነው? እይታችንን ማስተካከል ይጠበቅብናል ማለት ነው። ለገንዘብ ሲባል የኃጢአት ስር ነው ነው የምንለው ወይስ ደግሞ okay ለጽድቅ ይጠቅመኛል ብለን ነው የምናስበው? ገንዘብን የተጠቀምንበት መንገድ ነው እንጂ ገንዘብ ራሱ ኃጢአት ሊሆን አይችልም። So ለቤተ ክርስቲያናት አስራት በኩራት ትሰጣላችሁ፣ or ደግሞ ለመስጂድም ሊሆን ይችላል፣ or ለፕሮቴስታንቶችም እና ለራሳችሁ በየእምነት ተቋሞቻችሁ ለጽድቅ ነው የምትጠቀሙት ገንዘቡን ወይስ ለኃጢአት purpose ነው የምንጠቀመው? እሱ ነው እንጂ የገንዘቡን ነገር የሚወስነው። ወይም ስለ ህይወት ያላችሁ ስለ ፍቅር ያላችሁ ሁኔታ እይታችሁን በደንብ ማስተካከል ይጠበቅባችኋል። ምክንያቱም በእይታችሁ ልክ ነው እናንተ ልታገኙ የምትችሉት። So እነዚህ ነገሮች በደንብ በመተግበር ቋሚ mindset ካላችሁ ወደ አዳጊ mindset shift የማድረግ process ውስጥ መቆየት ትችላላችሁ ማለት ነው። አንዴ ስላሰባችሁ ትለወጣላችሁ ማለት አይደለም። ይህንን በደንብ ሁሌም እንድትይዙት የምፈልገው ማለት ነው። Process ውስጥ ስለቆያችሁ አንድን ነገር ስላወቃችሁት ታደርጉታላችሁ ማለትም አይደለም። ያወቃችሁትን ነገር በተግባር ውስጥ አውላችሁት በ process ውስጥ መቆየት የሚባል ነገር አለ። Process, process, process፣ ከውጤት በፊት process የሚባል ነገር አለ። በቃ process ላይ focus አድርገን ከሰራን የማንለወጥበት ምንም ምክንያት አይኖርም ማለት ነው። ቤተሰቦች፣ በጣም በጣም ወዳችኋለሁ ማለት ነው። እነዚህን tip ኦች በደንብ የምታደርጓቸው ከሆነ ለውጥ የማታመጡበት ምንም ምክንያት የለም። Focus on the process። Subscribe እያደረጋችሁ መልካም ጊዜ ይሆንላችሁ። መልካም ቆይታ። አመሰግናለሁ።